አይ ባንተ አይደለም።
እና
እሺ፣ ያ እንደምን ዋላችሁ? የእግዚአብሔር ስም የተባረከ ይሁን። እኔም በእውነት አዲያም በእውነት ይህን ከዓመት በላይ ስንገናኝ ይህን ሁሉ መጽሐፍ እኮ እንደጻፈ እንኳን አይነግረንም እኮ፣ አይገርምም? ምን አይነት ትህትና! እና እንደዛ መሆኑን ብናውቅ እኮ በፊት አንቆምም ነበር። ጌታ ይባርክ። በጣም ድንቅ ነው። ይኸውልህ ጌታ ይባርክ። የኔ ባለቤት ልጆቹን የምታሳድግ እሷ ነች። በጣም travel ስለማደርግና እሺ speak እንትኑ እንድጠቀም ነው። እሺ እዚች ጋር ሰቀለ ችግር የለም። እቺ ተሰቀለች። ግባ እዚች ጋር ገብታለች። Okay። እንግዲህ ከጥሩ ስራ በሚሰሩ ወገኖች ጀርባ ዮናታን የሚባለው ልጅ ፊት ለፊት ይላል እና እህቶች አሉ፣ ሚስቶች አሉ የሚባለው ከእውነትም በላይ ነው። ስለዚህ አሁን የብዙዎቻችንን አይታችኋል፣ የመስፍኔን አይታችኋል፣ የአዲን አይታችኋል። የኔም ባለቤት አብራኝ በመምጣቷ ደስ ብሎኛል። ምክንያቱም ይሄንን ነገር ነው ታውቃላችሁ፣ ብዙ ዋጋ ስለምትከፍል ልጆቹ በጣም በጣም ጥሩ ልጆች ናቸው። በትምህርታቸው ጎበዝ፣ መንፈሳዊ ነገራቸው በምናምን እና የእሷ ውጤቶች ናቸው። እኔ አልፎ ሳገኛቸው እሷ ስትቆጣ ማሚ ይሄን ያህል አትቆጪ ምናምን እላለሁ፣ ልጆቹም ማለት ነው። ከእንግዲህ ወዲህ ብዙ ላልል ቃል ገባለሁ። ምክንያቱም እሷ ነች እነሱን በብዙ ነገር የምትረዳውና የእህቶችን ተሳትፎም ትላንትናን በማየታችን እግዚአብሔር ይመስገን። እና እንዲህ አይነት ውጤት እንዲህ አይነት ፍሬ ሲታይ የድካማችሁ ውጤት እንደሆነ ስታዩ የጋራ ነው የቤተሰብ። እኔ ተትላንት ወዲያ ነው ትላንትና ከጄሪ ጋርም እየተነጋገር ነበር። እግዚአብሔር ሲጣራ ራሱ ቤተሰብን ነው የሚጠራው። አዳም ብሎ ስንት ሰው ነው የጠራው? ሁለት at least ማለት ነው አይደል? በፈጠረበት ቀን ማን ብሎ ጠራቸው ይላል? አዳም ብሎ ጠራቸው። ስለዚህ አዳም የአንድ ሰው ስም አይደለም ማለት ነው፣ የቤተሰብ ስም ነው። መስፍኔን እግዚአብሔር ለመጽሐፍ ሲጠራው ከባለቤቱ ጋር ነው የጠራው ማለት ነው እንጂ ብቻውን አልጠራም። ብቻውን ቢጠራ ኖሮ እሷን ቢትል ነበረ እና እንዴ ምን ሰርተህ እንብላ እንጂ ምናምን ትል ነበረ እና ግን ጥሪው የጋራ ስለሆነ ልትቀበለው ቻለች ማለት ነው። እግዚአብሔር ይመስገን። የወድዬ ጥሪው የጋራ ስለሆነ ነው የተቀበልሽው እና እኔ ይህንን ስለማስተምር ባለቤቴ ታውቃለች። ጥሪው የጋራ ነው። ምክንያቱም ከዩኒቨርሲቲ ተመርቃ በ accounting ተመርቃ ግን ወደ ስራ ዓለም አልገባችም። እንዲህ እላለሁኝ እኔ ወይም ከስራ ዓለም ወጣች ልጆችን በማሳደግ። እግዚአብሔር በአንድ ኪስም ይስጠን በሁለት ኪስም ይስጠን ያው ከሆነ እኮ ልዩነት የለውም። በዚህና በዚህ ቢሆን ያው ብር ወይም በአንድ ኪስ ቢገባ ያው ነው። ስለዚህ እግዚአብሔር ቤተሰባችንን ከባረከ ተባረክን። ቤተሰባችንን በ wrong side ላይ ካገኘው ችግር ውስጥ ነው ያለ ነው። ስለዚህ የቤተሰብ እንጂ ጥሪያችንም የጋራ እንጂ የአንድ ሰው የሚባል ጥሪ የለም። እና ቤተክርስቲያን ውስጥም ሳስተምር አምስት ልጅ ላለው ወንጌላዊና አንድ ልጅ ላለው ወንጌላዊ እኩል ክፍያ አትክፈሉ እላለሁኝ። ምክንያቱም የቤተሰብ ከሆነ ጥሪው መከፈል ያለበት ለአምስቱም ከነባልና ሚስት ለሰባቱም እንጂ ለባል ብቻ አይደለም። ሲቀጡ ሲያባረሩ ራሱ የቀጣችሁት ያባረራችሁት አንድ ሰው አይደለም፣ ስድስት ሰው ነው ያባረራችሁት። ስለዚህ ቤተ ክርስቲያን ይሄ ጥንቃቄ ከሌላት ማን ሊጠነቀቅ ይችላል? እና እንደዚህ እንደዚህ አይነት ነገሮችን ልናወጣ የምንችለው ይሄ እውነት በተለይ መጽሐፍ ቅዱስ እውነት ሲገባን ነውና አዲያም ጌታ ኢየሱስ ይባርክ። እንግዲህ እኔ የሰላም ተናጋሪ ነኝ። በአጭር ጊዜ መናገር አልችልም። በ15 ደቂቃ ውስጥ የሆነ የሆነ ነገር ልነካካ። ግጭት የመጀመሪያ stage አለው። እዚህ ላይ ሆነን ብንሰራ ብዙ ዋጋ ማያስከፍለን፣ ግን ሊቀጣጠል የተዘጋጀ ምንድን ነው እሱ ይሄ ግንዶች፣ ዛፎች ምናምን ያሉበት ደረጃ ማለት ነው። Potentially ብዙ ቦታ ያለው ነገር ይሄ ነው። እዚህ ላይ ክብሪት ስንጭርበት ወደ እሳትነት ይለወጣል። እሳት እንደምታውቁት በአግባቡ ካልተያዘ አጥፊ ነው። ከዛ በኋላ ግጭት ራሱ እንትን አለው፣ ምንድን ነው stage አለው። በዛው መሰረት ጊዜውን ሲጨርስ ወደ መብረድ ይሄዳል። ግን ብዙ ዋጋ አስከፍሎን ነው። በኋላ መጨረሻ ላይ ሲመጣ ይሄ የሰላም ሁኔታን ከግጭት ከጦርነት በኋላ የሚመጣን ሁኔታ ነው የሚያሳየውና አምስት ደረጃዎች አሉት። ስለሱ ብዙ መናገር አልችልም። በአግባቡ ስለመያዝ ግን ትላንትና ስለ እባቡ እናወራለን ያልኳችሁ እባብ በምድር ላይ በጣም አስፈላጊ ከበግ፣ ከፍየል ካሉት እንስሳዎቻችን ሁሉ በጣም ጠቃሚው እንስሳ ነው። ወደ አምስት ጥቅም አለው። አንደኛ ለመድኃኒትነት ይጠቅማል፣ በጣም ወሳኝ ለሆኑ መድኃኒትነት፣ ሁለተኛ ለምግብነት፣ ሶስተኛ environment ን balance ለማድረግ፣ አራተኛ እንደ አሜሪካ፣ አውሮፓ እንደ pet ሆኖ ያገለግላል። አምስተኛ ለቱሪዝም። እኔና ባለቤቴ ኬንያ ሄደን አንዱ ያየነው የእባብ እንትን ነው እና አሜሪካ ሀገር ሄጄ እኔ ለመጀመሪያ ጊዜ አናኮንዳ የሚባለውን እባብ ያየሁት አሜሪካ ሀገር ነው። እኔ ስለምወድ እሱ ያለበት ቦታ አሳዩኝ ይላለሁኝ እና ዘንዶ ምናምን ያየሁት ኢትዮጵያ ውስጥ እንዳለ አውቃለሁ፣ ግን በእንትን ውስጥ ነው፣ በዚህ በእንስሳት ማቆያ ውስጥ ነው ያየሁት እና ገንዘብ እየተከፈለበት ቱሪስቶች የሚያዩት በጣም አስገራሚ ነው። በዓለም ላይ ደግሞ በተጠኑ ጥናት በቁንጅና አንደኛ እባብ ነው። ታውቃላችሁ? ከእንስሳት ሁሉ ማለት ነው፣ ውብ ማለት ነው። እና አይታችሁት ከሆነ ቡራቡሬ ነው፣ ቢጫ ነው፣ አረንጓዴ ነው፣ በጣም ውብ ነው። እባብ search አድርጉና እዩት እንዴት እንደሚያማምር ላዩ ላይ የተቀመጠበት ቅርጽ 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 ሁሉ ነገር ማለት ነው። እና አስገራሚ
አበቦችና እባብ ነው።
በቃ ሁለቱ ናቸው። አበባ፣ እባብ ነው። በጣም ውብ ከሆኑ እንስሳቶች መካከል ማለት ነው። እግዚአብሔር ውብ አድርጎ የፈጠረን እያየን enjoy እንድናደርገው ነበር። ግን ጭንቅላታችን ውስጥ ምን አለ? ጥላቻ ስላለ ውብ የሆነውን እባብ ስናየው አስጠሊ ሆኖ ይታየናል። ችግሩ እባቡ ላይ ሳይሆን የት ነው? ጭንቅላት ውስጥ ነው። ችግር ወንድምህ ጋር ሳይሆን ችግር ያለው የት ነው ማለት ነው? ጭንቅላት ውስጥ ነው ማለት ነው። ልክ በጥላቻ የምናየው ማንኛውም ሰው ማለት ነው። ያኔ ውብ ናት፣ አፍንጫዋን አይቼ እኮ ነው ያገባኋት፣ የአፍንጫዋ ውበት ምናምን ልክ ካገባ በኋላ ስትጣላ ያ የወደድከው አፍንጫ መዶሻ ሆኖ ይታያል። አይገርምም ምናምን ትሉታላችሁ ማለት ነው። አፍንጫው አይደለም የተለወጠ፣ የት ነው የተበላሸው ማለት ነው? አእምሮ ውስጥ ነው የሚበላሸው ማለት ነው። አቤት ከንፈሯ፣ አቤት ከንፈሯ ብላችሁ ያገባችሁት ከጥላቻ በኋላ ምን መሆኑ ይታየው የሆነ አይትም ልክ እኮ ከንፈሯን ሳየው እንትን ነው የሚመስለው መጋዝ ለመቁረጥ ምናምን እንዲህ እንዲህ እንላ። አይንንም እንዲሁ ነው። ጥላቻው የት ነው ያለው ማለት ነው እንጂ እባብ ስድስተኛው ለሽቶ ያገለግላል። እባብ በጣም ቆንጆ ቆንጆ ጠረን አለው ለሽቶነት የሚያገለግል ማለት ነው። እና ይሄንን ያህል አሁን ፍየል ጥቅም አለው፣ ይሄንን ያህል አሁን በግ ጥቅም አለው፣ ይሄንን ያህል እንስሳት ጥቅም አለው። ግን ጥላቻው ውስጣችን ስላለ ደግሞ አዳምን ወይም ሔዋንን ያሳሳተው እባብ ስለሚመስለን፣ እባብ አይደለም ያሳሳተው። ከእባብ ከምድር እንስሳዎች እንደ አንዱ ነው፣ እንደውም ውብ ተደርጎ የተፈጠረው። ግን ወደ ሔዋን ለመሄድ እባብ ውስጥ ማገባ ሰይጣን ገባ። ከዛ ሀሳብ ያቀረበው ሰይጣን ነው። ይሄንን በማቅረብ ደግሞ ታዋቂው ሐዋርያ ጴጥሮስም እና የበላነው ጉዳይ ነው። እኛ ጤፍ ምናምን ስለምንበላ አንደኛ እንደ ጤፍ ትንሽ ነን፣ ሁለተኛው ምናምን እንደዚህ አይነት ነገር ማለት ነው። ከዛ ወጥተን ቅድም ስለ መብላታችንም እናስብ ስላለ እሱን ጭምር ማሰብ መቻል አለብን። አሜን ነው። ያስቸጋሪ ነው አይደል? ለማንኛውም ግጭት ማለት የአያያዝ ችግር ያለበት ጉዳይ ስለሆነ እንጂ ግጭትን እግዚአብሔር ለበጎ ይጠቀመዋል። አሜን ነው። በዓለም ላይ በጣም ትላልቅ አውሮፕላንን ጨምሮ እነ GPS ን የመሳሰሉ ነገሮች የተፈጠረው ከግጭት የተነሳ እንደሆነ ታውቃላችሁ። ይህንን ሁኔታዎችን ለመለወጥ ለመቀየር በተነሳ ነገር ነው። እኛ ሀገር እኔ በጣም ከሚያሳዝነኝ ነገር እባብ እንገላለን። እሺ እንግደል። ከገደልን በኋላ ሁልጊዜ ተጠራጣሪ ስለሆነን አጥር ላይ እንሰቅለዋለን። ምን ብለን አስበን? አፈር ልሶ ይነሳል። ልጆቻችን፣ ይህ እኮ እንትን እኮ ነው፣ የልብ ጉዳይ እኮ ነው። ልጆቻችን እባብ ከገደሉ በኋላ ይሄ እንዲህ ብልሃተኛ ያደረገው፣ እንደዚህ ያደረገው ምክንያቱ ምንድን ነው ብለው ከፍተውት ስለ እባቧ አይመራመሩም። እውነት ውሸት? ሌላው ግን ይመራመራል። ከዚህ የተነሳ ነው ከእባብ መርዝ አስገራሚ አስገራሚ መድኃኒት የሚሰራው ማለት ነው። እና እባቦቻችንን አንግደል። ከገደልን ደግሞ ለምን ብልህ እንደሆኑ ማለት ነው። እኔ ኢየሱስ ክርስቶስ እንደ እባብ ብልህ ሁኑ ብሎ የተናገረበትን ክፍል የምተረጉመው እንዲህ እያልኩ ነው። እባብ በጣም ብልህ ከሆነበት ነገር አንዱ ጭንቅላቱን አያስመታም። እስቲ ጭንቅላቱን አያስመታም በሉ። ከዛ ደግሞ ጭንቅላቴን አላስመታም በሉ። ጭንቅላትን አለማስመታት ገብቷችኋል? በምግብ፣ በገንዘብ፣ በሞራል ጉዳይ ጭንቅላት ምን አለማድረግ። እባብ ትልቅ እንስሳ ሆኖ ሲያበቃ ጭንቅላቱን የምታሾልክ ቀዳዳ ካገኘ በዛች ነገር ራሱን ሰብስቦ ያመልጣል ማለት ነው። እንደ ጭንቅላት የሚያስመልጠን ነገር የለም። አሁን ከሰው ጋር እኮ የሚያያዝ ነገር ነው ማለት ነው። አሜን ነው። እስቲ ጭንቅላታችሁን ያዙ፣ እንዲህ እሹት። በእውነት ይሄ አታስመቱት። ይህም በጣም ነው በአእምሯችሁ መለወጥ ታደሱ ያለውም መጽሐፍ ቅዱስ ለዚህ ነው። ለምንም ብላችሁ ጭንቅላታችሁን የተከበረ ሰው ሁኑ። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ይሄ ሲሆን ነው እውነተኛውን peace የሚመጣው። ስለ peace ትንሽ ልናገርና ከዛ ልክ አስራ ስንት ሰዓት ነው? ልክ 10 ደቂቃ ነው የቀረው። በ10 ደቂቃ ውስጥ አቆማለሁ። 10 ጉዳይ ነው አይደል? በ10 ደቂቃ ውስጥ ነው የማቆመው። ምክንያቱም ሰውየው እዛ ጋር ቆሞ ማየት Journey towards peace፣ ወደ ሰላም መጓዝ። ትላንትና አንድ ቃል ተናግሬ ነበር፣ ሰላምን በሰላማዊ መንገድ ማምጣት አይደል? ጥቅሱ ደግሞ የት ነበር? ማን ነበር? ያዕቆብ የሚባል አይደል? ያዕቆብ 3 ስንት ነው? 17፣ 18 እና 19። ይሄ የህይወቴ መመሪያ ነው። ከኔ በኋላ በሉት። የጽድቅ ፍሬ ሰላምን ለሚያደርጉ በሰላም ይዘራል። እስቲ የጽድቅ ፍሬን በእጃችሁ ያዙ። በእጃችሁ እንዲህ ያዙት። እናንተ ደግሞ ሰላም አድራጊዎች ናችሁ። ይሄንን የጽድቅ ፍሬ ደግሞ በምንድን ነው የምንዘራው? በሰላም። እግዚአብሔር ይመስገን። በሰላም የተዘራ የጽድቅ ፍሬ ገብቷችኋል? በሰላማዊ ሰዎች የተሰራ የጽድቅ ፍሬ ይበቅላል። ይበቅልና ለሰዎች ፈውስ ይሆናል፣ ለሰዎች እረፍት ይሆናል፣ ለሰዎች መጽናናት ይሆናል። በገላትያ ምዕራፍ 5 ላይ አይደለ ምንድን ነው የሚለው? የመንፈስ ፍሬና የምን ፍሬ ይላል? የስጋ ፍሬ። የስጋ ፍሬ የተገለጠ ነው ይልና ወደ 16 ዘርዝሮ ከዛ ውስጥ ሰባቱ ግጭቶች ናቸው። መግደል፣ ሂዱና አንብቧቸው። ስለዚህ እነዚህን የሚያደርግ የእግዚአብሔርን መንግስት አይወርስም ይላል። እኔ አይደለም የምለው። ስለዚህ የውላችሁ በእንደዚህ በጠብ፣ በክርክር፣ በጥላቻ፣ በመግደል በዚህ መንፈስ ውስጥ ያሉ ሰዎች የእግዚአብሔርን መንግስት አይወርስም። የውላችሁ ወንድምን መጥላት ዝሙት ከመስራት ይልቅ ይከፋል። በጣም ነው የሚከፋው። ምክንያቱም ዝሙት event ነው፣ ጥላቻ ግን ሂደት ነው። ረጅም ጊዜ ከአንተ ጋር የሚቆይ ነገር ማለት ነው። በዛ ሁኔታ ውስጥ ብትገባ መንግስተ ሰማያት አትገባም። I'm sorry፣ ፓስተር እከሌ ልትሆን ትችላለህ። እንደኔ ከድምፅ እከሌ በላይ ነው ያንተ ስልጣን ያለህ፣ ግን በሚያሳዝን መንገድ ቦታ የተለያየ ልንሆን እንችላለን ማለት ተግባባን አይደል? ስለዚህ ይሄ በጣም አስቸጋሪ ነገር ነው። Journey towards peace ያልኩት ለዚህ ነው፣ መንገድ ነው። እና ሰላምን በጣም አስገራሚ የሚያደርገው ነገር ስንሄድ መንገዳችን ነው። ሄደን ስንደርስ የምናገኘው እሱን ነው። እንዲህ አይነት ነገር የለም እኮ፣ ራሱን justify የሚያደርግ ነገር የለም። ስለዚህ peace is a process፣ እንደገና an end goal ነው፣ የመጨረሻ የምንደርስበት ማለት። ወንድሞች እናቶች ልንገራችሁ አይደል፣ በዚህ በምድር ላይ ጥሩ ስራ የጌታን ስራ እየሰራን ሄደን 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 ኢየሩሳሌም አዲሲቷ ስንገባ እሷ ራሱ ሰላም ናት። ታውቃላችሁ፣ ግባችን ራሱ ምንድን ነው? እሱ ሰላም ነው። መጨረሻችን ራሱ ምንድን ነው? ለዚህ ነው ሰላም በጣም ትልቁ ነገር ነው። ኢየሱስ ክርስቶስ ደግሞ ለእኛ የሰጠን ምንን ነው? ሰላም። ደግሞ የሰጠን ሰላም ዓለም እንደሚሰጠው ሳይሆን የማንን ሰላም ነው የሰጠሁት? የኔን። የጌታ ማንኛውም ነገሩ ቃሉ ብትሉ ምኑ ብትሉ ራሱ ነው። ቃሉ ራሱ ነው። ሰላሙ ራሱ ነው። ስለዚህ ሰላሜን ሰጥቻችኋለሁ ሲለን ማንን የሰጠን ማለት ነው? ራሱን የሰጠን ማለት እኮ ነው። ይሄ እኮ አስገራሚ ነገር ነው ከገባን ማለት ነው። እግዚአብሔር ይመስገን። ስለዚህ ሰላም መንገድ ነው፣ እንደገና ግብ ነው በሉ እስቲ። ሰላም ምንድን ነው? እሱ መንገድ ነው፣ የምንሄድበት ነው።
ቅድም ዶክተር ቄስ ተመስገን ያነበብከው ላይ እኔ የሰላም ተማሪ ስለሆንኩ ስንት ጊዜ ሰላም የሚለው ቃል እዛ ጋር ተጠቅስ፣ ሰላምታ አቅርቡ፣ ሰላምታ እንደዚህ፣ ሰላምታ አቅርቡ፣ ሰላም ምናምን፣ በመጨረሻውም እንደው ቢቻላችሁ ከሰው ሁሉ ጋር በምን ኑሩ ይላል። ሲጠቀልለው ያንን ክፍል የሰላም አምላክ ብሎ ነው የሚጠቀልለው። ሰላም አምላክ አለው፣ እሱም እግዚአብሔር ይባላል። እግዚአብሔር ይመስገን። ሃሌሉያ። የሰላም አምላክ ይላል። የሰላም አምላክ እግዚአብሔር ነው። ስለዚህ ከሰላም ስንጣላ ከማን የተጣላ ነው? ከባለቤቱ። ኧረ አደገኛ ነገር ነው። አዎ፣ new change and new responses። ይህንን ነበር ልናገር የፈለግኩት። አንዳንድ quote ን ልናገርና እሱን ተናግሬ ልጨርስ። "If we have no peace" ይላሉ ትሬዛ የሚባሉት ታዋቂ ግለሰብ፣ የሃይማኖት መሪ፣ ካቶሊኳ ሴትዮ ማለት ነው። "It is because we have forgotten we belong to each other." ሰላም አጥተን ከሆነ አንዳችን በሌላችን ውስጥ መኖራችንን ምን አድርገናል? ረስተነዋል ማለት ነው። ስለዚህ ጎናችሁ ያለውን ሰው ያላንተ መኖር አልችልም እስቲ በሉት። የምራችሁን ያላንተ መኖር ታስፈልገኛለህ። ቀጥሎ ያለውን ታዩታላችሁ። ቀጥሎ ምን እንደሚል ታውቃላችሁ? "A person is a person through other people" ይላል አይደል? A person is a person through ምን ይላል? ምን ማለት እንደሆነ ታውቃላችሁ? ሰውን ሰው ያደረገው ሰዎች ናቸው ማለት ነው። Interesting ነው ፕሮፌሰር። የውሎት እኔ እረኛ ነኝ፣ የከብት እረኛ፣ ከብት ሳሳድግ ያደግኩ ልጅ ማለት ነው። ከብት ከብት ለመሆን ሌሎች ከብቶች አያስፈልጉትም። ልክ ይወለድና ከጥቂት ደቂቃ በኋላ የእናቱን ጡት ፍለጋ ይሄዳል። ከብት ማለት ነው። እናቱ እየከለከለችው ሄዶ ይጠባል የእናቱን ጡት። ጥቂት ጊዜ ያሳልፍ፣ ከ2 ከ3 ሰዓት በኋላ ሳር ወደ መብላት ይሄዳል። የሰው ልጅስ እንደተወለደ የእናቱን ጡት ፍለጋ ይሄዳል። የሳምንት ልጅ ይሄዳል። የአንድ ወር ልጅ ይሄዳል። የ6 ወር ልጅ ሜዳ ላይ ብጥሉት በሕይወት ይኖራል? ምስኪን እኮ ነህ። ጎናችሁ ያለውን ሰው ምስኪን ነህ በሉት። አለ ሰው ማትኖር ምስኪን ነህ በሉት። በቃ ሰው ባይኖር ኖሮ መኖር አትችልም ነበር፣ ምስኪን ነህ በሉት። ከብት እኮ አለ ከብት መኖር ይችላል። ሰው ግን አለ ሰው መኖር እኮ አይችልም። እኛን ሰው ያደረጉን እኮ ሰዎች ናቸው። እንዴት ነው ሰውን የምንጠላው? የሰው ጥላቻ ሊገለጥብን አይገባም። ማያስፈልገን ሰው የለም። አይደለም ኦሮሞ፣ አማራ፣ ትግሬ፣ ወላይታ የመሳሰሉት አለ ቻይና እንኳን መኖር አንችልም። ታውቃላችሁ አይደለም? ሩቅ ካሉት ማለት ነው። ስለዚህ ይሄ ኡቡንቱ ይባላል። የ South Africa ቃል ነው። I am because you are። እኔ እኔን የሆንኩት በአንተ አማካኝነት ነው ማለት ነው። እስቲ ጎናችሁ ያለው እኔ እኮ እኔን የሆንኩት በአንተ አማካኝነት ነው በሉት። አላንተ እኮ ይሄን መሆን አልችልም ነበር በሉት። አዲያምማ የምርህን እኮ ነው የምትለው፣ አላሷ መሆን አልችልም ነበር። እና የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ትልቅ ስጦታ ሲሰጥ ለሰው የሚሰጠው እንደሆነ ታውቃላችሁ? ሰው። የስጦታው ሁሉ ትልቅ ሰው ስለሆነ ኢየሱስን እንኳን አምላክ አድርጎ አልሰጠን። ምን አድርጎ ሰጠን? እስቲ የሰው ልጅ በሉ። ኢየሱስ ሁልጊዜ ሲናገር እኔ የእግዚአብሔር ልጅ ነኝ እኮ አይልም። እኔ ምን ነኝ ይላል? የሰው ልጅ አለ። ስለዚህ የእግዚአብሔርን ልጅ የሰው ልጅ ያደረገው እግዚአብሔር ትልቁ ስጦታው ምን ስለሆነ ነው? ሰው ስለሆነ ነው። አለ ሰው መኖር ስለማንችል ነው። አሜን ነው። እኔ ሶስቱ የሰው ስጦታዎች አስገራሚ፣ ሌሎችም አሉ፣ ግን ሶስቱ የመጀመሪያ፣ አንደኛ ኢየሱስ፣ ሁለተኛ ሚስት፣ ሶስተኛ ልጆች። እነዚህ ምኖች ናቸው? ሶስቱንም ደግሞ መጽሐፍ ቅዱስ የእግዚአብሔር ስጦታ ይላቸዋል። ኢየሱስ የማን ስጦታ ነው? ልጁን የሰጣችሁ ሌላውን ነገር አብዝቶ ምን አያደርግም ይላል። ልጁን ሰጠን ይላል አደለ? ሚስት የምን ስጦታ ናት ይላል። ሚስትን ያገኘ ምን ይላል? ልጆች የማን ስጦታ ናቸው ይላል። አይገርምም? እግዚአብሔር ስጦታ ብሎ የቆጠረው ሰውን ነው። ጎናችሁ ያለውን ታስፈልገኛለህ በሉት። በእውነት ታስፈልገኛለህ በሉት። ስለዚህ it's in your hand to make a better world for who live። ይሄ ማንዴላ ያለው ነው። ይህንንም ልለፍ። እችን ጥቅስ እችም ራሱ አስገራሚ እኮ ናት። ታዋቂው ይሄንን ልለፈው። ይሄ በጣም important ነው፣ ግን ልለፈው። ችኛዋን ልናገር ብዬ ነው። ማርቲን ሉተር ኪንግ ሲናገር ሰዎች men hate each other because they fear each other። ሰዎች ይጠላላሉ ምክንያቱም ምን ስለሚሆን? ስለሚፈራሩ። And they fear each other because they don't know each other። ደግሞ ይፈራራሉ። ለምንድን ነው እሱ? ስለማይተዋወቁ። And they don't know each other because they are often separated from each other። ደግሞ ለምንድን ነው እሱ እንትን የሚሉት የማይተዋወቁት? Because ተለያይተው ነው የሚኖሩት። ጀርባ አዙረው ነው የሚዞሩት። ገልብጠን እናንብበው። እንዲህ እንበል እስቲ፣ እንዲህ እንበለው። ሰዎች ስለሚቀራረቡ፣ ስለሚገናኙ ምን ይደራረጋሉ? ይተዋወቃሉ። ስለሚተዋወቁ ምን ይሆናሉ? አይፈራሩም። ስለማይፈራሩ ደግሞ ምን ይሆናሉ? ይዋደዳሉ። የማትፈሩትን ሰው ምን ታደርጉታላችሁ? ትወዱታላችሁ። ስለዚህ መቀራረብ ነው ማለት ነው። ማንዴላ፣ ይህንንም ልለፈው። Peace by peaceful means የምንለው አንድ ሶስት ነገር እንድናነሳ ነበር ያለው። አንደኛው dialogue፣ አሁን national dialogue የሚባል ኢትዮጵያ ውስጥም ተፈጥሯል። Dialogue ማለት through the word ማለት ነው። በቃላት አማካኝነት እንድንነጋገር ነው። ከጦርነት፣ ከግጭት፣ ከምናምን የመሳሰሉ ማለት ነው። ነገ እግዚአብሔር ከሰጠኝ ስለ reconciliation ብቻ ነው ማወራው። ምክንያቱም ሶስተኛ ፕሮግራሜ ስለሆነ ስለ reconciliation በጣም በሚገርም ሁኔታ ነገ እንነጋገራለን። ምልና peace, peace, peace የሚል እነዚህ ሶስቱ peace ኦች አያችሁ፣ የሁለቱ አንድ አይነት ነው። የመጀመሪያው peace፣ አንድ piece፣ ከዛ በኋላ pieces፣ በርከት ያሉ piece፣ መጨረሻ ላይ peace። ምን ማለት ነው? እኔ ጋር አንድ piece አለ፣ እሱ ጋር ሌላ piece አለ፣ እሱ ጋር አለ። የሶስታችን piece ኦች ምን ይሆናሉ? Pieces ይሆናሉ። እነዚህን አንድ ላይ ስናመጣቸው ደግሞ ምን ይፈጠራል? እና ጎን ያለው ሁሉ ነገር አንተ ጋር የለም በሉት እስቲ። ሁሉ ነገር አንቺ ጋር የለም በሏት። Piece ነው። የሆነች ነገር አንቺ ጋር አለች፣ እኔ ጋር የሆነ ነገር አለ። እናመጣዋለን፣ የሌላው ጋር እናመጣዋለን። ልክ ይሄ game እንደምንጫወት፣ ምን ነበር የሚባለው? ይሄ እየገጣጠማችሁ የምትጫወቱት game፣ Puzzle። እንደ puzzle ኡ ይመጣና ከዛ በኋላ ውብ ያለው piece ይፈጠራል ማለት ነው። አሜን ነው። ስለዚህ እዚህ የማያስፈልግ ሰው የለም። ስለዚህ ታስፈልጋለህ በሉት እስቲ ጎናችሁ። ስብከት ላድርገው ብዬ እኮ ነው። ታስፈልጋለህ በሉት። So important በሉት። ይህንን ነበር እንድንነጋገር የፈለግኩት። በጣም አስፈላጊው ሻሎም፣ the person peace ትላንትና ያልኳችሁ ማለት ነው። ሁለተኛው ላይ ደግሞ positive peace ማለት ነው። ይህ ግን የ positive peace አስኳሉ ምንድን ነው? እሱ ሻሎም ነው። ሻሎም ከየት ነው? The person peace, peace that passes our understanding። ቅድም ፊልጵስዩስ ምዕራፍ 4 ላይ ከቁጥር 4 ቀጥሎ ያለ ነው። በጌታ ደስ ይበላችሁ ምናምን ካለ በኋላ አእምሮን የሚያልፍ ሰላም ይላል። እስቲ አእምሮን የሚያልፍ ሰላም በሉ። በቃ ይሄ ሰላም የሚገኘው ከኢየሱስ ነው። እሱ ሻሎም ነው። እሱኛው positive peace፣ ተጽዕኖ ያለው peace በዓለም ላይ እንድናመጣ world peace የምንለው ማለት ነው። ይሄ ሲኖር የመጨረሻው peace፣ negative peace የምንለውን በዛ ላይ ሁሉ ተጽዕኖ ልናመጣ እንችላለን የሚለውን ነው። 12 ሰዓት ስለሆነ እዚች ላይ ላቁም ማለት ነው። Challenge of peace ብንነጋገርበት ነው። ወደፊት እንግዲህ እግዚአብሔር እድል ሲሰጠን እንነጋገራለን። Peace making እንግዲህ interesting የመጽሐፍ ቅዱስ ሀሳብ ነው። Past, present፣ እነዚህን እንድናወራቸው ፈልግ ነበር፣ ግን እንግዲህ ይህን ሁሉ ስለማላወራ ነው። ነገ peace making cycle ይሄንን ነገ እዚች ጋር ከዚች ጀምረን በተሰጠን በ30 ደቂቃ ውስጥ እችን እንነጋገራለን። ምንድን ነው የሚለው? Paradox of reconciliation፣ መዝሙር 85ን እንነጋገራለን። እግዚአብሔር ይመስገን። እስቲ ሁላችን እንቁምና እንጸልይ። ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እኛ የ peace agent ኦች ብቻ አይደለንም። ግን አንድ ታዋቂ ምሁር ኢንዲያንም የመሩ ሰው እንዲህ ይላሉ፣ "Be the change agent that you want see in the world" ይላሉ። እግዚአብሔር የ peace agent ብቻ ሳይሆን peace አድርጎ ሰላም አድርጎ ነው የላከን። ስለዚህ ምንድን ነው መኖር ነው የሚያስፈልገን፣ ጌታ እንደጠራን ማለት ነው። እኛ የጠብ ምክንያቶች አይደለንም፣ የሰላም ምክንያቶች ነው። ኢየሱስ ክርስቶስ በመስቀል ላይ ምንን እንደገደለ ታውቃላችሁ? ብዙዎቻችሁ ሰይጣንን ይመስላችኋል። ሰይጣን አልሞተም። ኢየሱስ ክርስቶስ በመስቀል ላይ የገደለው ጠብን ነው። መጽሐፍ ቅዱስ እንዲህ ይላል፣ በመስቀል ላይ ጠብን ወይም ጥልን ገደለና ርቃችሁ ላላችሁ፣ ቀርባችሁ ላላችሁት ለእናንተ፣ ርቀው ላሉትም ምንድን ነው ሰላምን የምስራች ብሎ ከሰበከ በኋላ ከሁለቱ አንድን ሰው ፈጠረ ይላል። ምንን ሰብኮ? ሰላምን። ሰላም የምስራች ነው። እንድንሰብከው ርቀው ላሉትም ቀርበው ላሉትም፣ ቀርበው ያሉትን ቤተ ክርስቲያን ያሉትን ልትሏቸው፣ ርቀው ያሉትን ግን በዙሪያ በተጠራንበት ሁኔታ ከነዚህ የክርስቶስ የሆነን ሰው መፍጠር። አሜን ነው። እግዚአብሔር አምላካችን ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። ክብር ለስምህ ይሁን። እንወድሃለን፣ እናከብርሃለን። ለዚህ cause፣ ለዚህ ዓላማ ጠርተኸናል። እግዚአብሔር ሆይ እንድንገኝ እርዳን። ጌታ ሆይ በዱባይ ያለችዋን ቤተ ክርስቲያን ከዚህ አንጻርም እንድትረዳት እንለምንሃለን። መንፈስ እግዚአብሔር ሆይ ይህንን ሰላም ይዘን እንድንሮጥ ቀብቶናል፣ ጠርቶናል፣ ለይቶናል፣ በእኛ ላይ ሆናል። በጌታ በኢየሱስ ክርስቶስ ስም በተጠራንበት መጠራት እንድንኖር እርዳን። ሰላም ለዱባይ ይሁን፣ ሰላም ለዚህ አካባቢ ይሁን፣ ለአረብ ኤምሬቶች ሁሉ ሰላም ይሁን። እነዚህ በዚህ የማያቸው መሪዎች፣ በዚህ ያሉ አገልጋዮች አቤቱ የሰላም agent ብቻ ሳይሆን ተንቀሳቃሽ ሰላሞች ይሁኑ። እነሱ የገቡበት ቦታ ሁሉ ሰላም ይሁን። ሰላም ለዚህ ቤት ሲሉ ሰላም ከነሱ ውስጥ ይውጣ፣ ይረፍባቸው፣ እዛው ይቆይ። እግዚአብሔር ሆይ የሰላም agent ም አድርገህ ሰላምም አድርገህ ልከህናልና እናመሰግንሃለን። ጥል በኢየሱስ ክርስቶስ ስም በተገደለበት በሞተበት በዛው መንፈስ ይቀጥል። ጥል አይነሳ፣ አያውከን፣ አይበጥብጠን። ቅድም እንደሰማነው ወገኖቼ፣ እንዳየነው እኛ ተልእኮ አለን፣ ጥሪ አለን፣ የምናድን ሰዎች ነን። ጠላት ሰይጣን ስራ ሰጠን፣ ጠብ የሚባል ብጥብጥ የሚባል ስራ ሰጠን። እሱም በመፍታት ጊዜያችንን እያጠፋን ነው። ስለዚህ አሁን እንድንሄድ በጌታ በኢየሱስ ክርስቶስ ስም ጠብ፣ የሞተው ጠብ በጌታ በኢየሱስ ክርስቶስ ስም በቤተ ክርስቲያን ውስጥ ሕይወት አያግኝ። ቤተ ክርስቲያን ኢየሱስ የገደለውን ጠብ ሕይወት እንዳትሰጥ እንጸልያለን። ይልቁንም እንድትረግጠው፣ በሞተበት እንዲቀር፣ እንዲቀበር በጌታ በኢየሱስ ክርስቶስ ስም እዛው መቃብር ውስጥ ይቅር። እኛ የሰላም ሰዎች ነን። እኛ የሰላም አምባሳደር ነን። እስቲ የሰላም አምባሳደር ነኝ በሉ። እለምናለሁ በሉ። እምለምነው እርቅን ነው። ሰው ከእግዚአብሔር እንዲታረቅ፣ እግዚአብሔር ሰው ከራሱ ጋር እንዲታረቅ፣ ሰው ከተፈጥሮ ጋር እንዲታረቅ፣ ሰው ከሰው ጋር እንዲታረቅ ለዚህ እግዚአብሔር ጠርቶኛል በሉ። የዚህ ለማኝ ነኝ በሉ። እኛ የስንዴ ለማኝ እንድንሆን አልተጠራንም። ሰዎች ከእግዚአብሔር ጋር እንዲታረቁ ግን እንለምናለን። ለዚህ አምባሳደሮች ተደርገናል። ለዚህ ተልከናል። ከእግዚአብሔር ጋር ታረቁ ብለን እንለምናለን። ከእግዚአብሔር ጋር ታረቁ ብለን እንለምናለን። እርስ በርሳችሁ ታረቁ ብለን እንለምናለን። ለዚህ እንደራሴዎች ነን። ለዚህ ሹመኞች ነን። ለዚህ ተቀብተናል። ለዚህ ተለይተናል። ጌታ ሆይ ተመስገን። ከፍ ከፍ በል። እንወድሃለን፣ እናከብረሃለን። ስለ አዲና ስለ ቤተሰቡ እናመሰግንሃለን። በእነሱ ስለጀመርከው ስራ ስምህ ይባረክ። ስለ መስፍኔም ስለ ባለቤቱም አመሰግንሃለሁ። በእነሱም የተጀመረው ስራ ይቀጥል። በዚህ ያሉ አገልጋዮች ሁሉ እግዚአብሔር ሆይ አቤቱ በእነሱ የተጀመረው መልካሙ ስራ ይቀጥል። የሚጎትታቸው ክፉ በኢየሱስ ስም ይውደቅ። ተመስገን። ከፍ ከፍ በል። በምትወደው ልጅህ ለእኛ በሰጠኸው ሰው አድርገህ በሰጠኸን በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።
እግዚአብሔር አምላካችን የተመሰገነ ይሁን። ፓስተር ዮናስ ወደዚህ መጥተህ ህዝቡን የነገውን ፕሮግራም እንትን ብለህ መጨረሻ ፓስተር ዳንኤል ነው በጸሎት ላይ ያለው የሚጸልየው፣ እሱ ነው ማለት ነው።
አሜን።
አሉ ፓስተር ዳንኤል የሚል መሰለኝ ሳንም ካልተሳሳተ።
ጌታ ይባረክ።
አሜን።
እንግዲህ ተቀምጠን ቆይተናል። አሁንም አረፍ ማለት ትችላላችሁ ለአንድ ሁለት ደቂቃ ያክል። እግዚአብሔር ይመስገን። እኔ አልፈልግም።
የኔ ናት መሰለኝ።
ለፓስተር መጽሐፍ ቅዱስ ያበደረው ሰው አለ? ያንተ?
መውሰድ የፈለገ ካለ ግን ችግር የለውም።
እግዚአብሔር ይባረክ። እስቲ የዚህ ፕሮግራም ዋና ምክንያት ወንድማችን ኤዲ
እሺ፣ ከውስጡ ያለውን ስጭ እሰጥሃለሁ። ነው።
የመጡትንም የከበሩ እንግዶቻችን እስቲ thank you እንበላቸው። ጌታ ኢየሱስ ይባርካቸው። በጣም ነው ደስ ያለኝ። እስከዛሬ ያልደረስኩበትን አንድ የቤተ ክርስቲያን ያው ስም ሁሉ አለቀ ስል ወንድም ድምፅ ጋረደው ደግሞ ስለመጣ ጌታ ይባርካል። የዮሐንስ አገላለጥ ይገርማል አይደል? እኔ ድምፅ ነኝ ያለው ቃል ሊከተል ስለሆነ ነው አይደል? ከዛ ኢየሱስ መጣና እኔ ቃል ነኝ አለ። ስለዚህ እንደ ጋጋኖ መጮህ እንዳይሆንበት ቃል መጣለትና ያው ሕያው አደረገው። የሚገርሙ በጣም essential እውነቶች ናቸው እግዚአብሔር እየደቀደቀ እየሰጠን ያለውና ይገርመኛል። ታውቃላችሁ ቅድም ትናንትና ሲናገር ድምፅ ጋርደው ልበለው አይደል? ስለ እባብ ሲናገር Bible በጣም የሚገርሙ odd የሆኑ ሁለትዮሽ ሆነው በጣም ርቀት ያላቸው ግን ጥበታቸው በጣም ደግሞ የፀጉር ውፍረት የሚያክል እሳቤዎች በጣም ይሰጠናል። ራስህን ውደድ ይለና ራስ ወዳድ አትሁን ይለናል። እና በብዙ መንገዶች እንዲህ መጽሐፍ ቅዱስ ልዩነታቸው ጠባብ በሚመስሉ ግን ሕይወታቸው በጣም በሚያራርቅ እውነቶች ላይ ይመሰርተናል። እና ሰው ሁሉ ሰላም ረሃብተኛ ነው። ይገርመኛል። በነገራችን ላይ እንደው አንተ ላይ ላክልና እባብ ታውቃላችሁ፣ በባህሪው ተጣይ አይደለም በፍጹም። ለምን እባብ በፍጹም በፍጹም ለመጣላት አይሄድም። ሲቸገር ብቻ ነው የሚነሳው እና ቶሎ ችግር avoid ያደርጋል። እና እንደ እባብ ብልሆች ሁኑ ያለን ማለት ምንም አይነት conflict interest ኣችሁ ውስጥ አይግባ ነው አይደል? ስለ እናንተ አሜን ብያለሁ። ምንም አይነት conflict እንደው የፈለገ ይምጣ ብቻ ተወት ብላችሁት ሂዱ ነው። እና እባብ በጣም የሚገርም ነገር አለው እና የሚያወጣበትን ነገሮች ብዙ ያሳየናል። ብዙ ጊዜ ለሰው analogical የሆኑ እሳቤዎችን መጽሐፍ ቅዱስ ያስጨብጣቸዋል እና በተቻለ መጠን ነገሮችን እንዴት handle ማድረግ እንዳለብን ያሳየናል። እና እግዚአብሔር ይመስገን እነዚህ ቀናቶች በጣም ውድ ሀሳብ፣ በጣም ወሳኝ ነገሮች ቤተ ክርስቲያን የተፈጠረችበት የተወለደችበትን ነገር ነው። ኢየሱስ ማን ይሉኛል አለና የማንነቱን ምላሽ ሲሰጠን ቤተ ክርስቲያን ትመሰረትበታለች። እና ለካ እሱ ምልካችኋለሁ አይደል ያለን፣ ምስክሮች አይደል ያለን? ልክ ነኝ አይደል? ምስክር ታውቃላችሁ፣ ቀበሌ ፍርድ ቤት ነው የሚጠራው፣ ክርክር ያለበት ቦታ፣ ሙግት ያለበት ቦታ። ስለዚህ ስናሸንፍስ እንግዲህ እነዛ የመሰከርንበትን ነገር ሰዎችን ስናሸንፍ ሰዎችን ሁሉ ለዛ ሀሳብ የተገዙ እንዲሆኑ እናደርጋለን። እና ፍርድ ቤት ለመሄድ አቅም ይጠይቃል፣ ትጥቅ ይጠይቃል፣ ጥበብ ይጠይቃል፣ እውቀት ይጠይቃል። በብዙ ነገሮች ላይ እጆቻችንን የምናበረታባቸው ምክንያቶቻችንን እንድንስላቸው ይጠይቀናል። እና እግዚአብሔርን ባርካለሁ በዚህ ስላሉ የእግዚአብሔር ቤተሰቦች እዚህ መጥተው ይህንን እውነት እንድንካፈል እግዚአብሔር ስለረዳን ጌታን እባርካለሁ። በጣም ውድ ውድ እውነቶች ኢየሱስ ያወራባቸው ሰፈሮች በጣም ትንንሽ ሰፈሮች ናቸው። በጣም 12 ሰዎች ምናምን ያሉበት ቦታ ላይ ነው። እና ይህንን ሀሳብ የእርቅ ሰው መሆን፣ የሰላም ሰው መሆን፣ እኔና እናንተ ያለብንን ዘላለማዊ ጥሪ ፊልጵስዩስ 2 ላይ መፈለግን ማድረግንም በእናንተ የሚሰራ እሱ ነው ካለ በኋላ አሜን ስንለው ቁጥር 13 ተልእኳችን ሲነግረን በመጥፎና በጠማማ ትውልድ መካከል ያለ ነውር ያለ ነቀፋ እውነትና ጽድቅን እያሳያችሁ በዚህ እውነት እንዳትወድቁ እፈራለሁ አለ። ማለት አሜን ካስባለን በኋላ ሰፈሩ ሲነግረን በጠማማና በመጥፎ ትውልድ መካከል ይሄን ይላል። እና ለእግዚአብሔር ክብር የተጠራን ሰዎች ስለሆነ ጌታን እንባርካለን። ወንድሞቻችንን አገልጋዮቻችንን እግዚአብሔር ይባርክ። ኤዲዬ እግዚአብሔር ይባርክህ። ጁዲዬ በጣም የምትገርም ሴት ናት። እኔ በግል አናግሬያት ነበርና እኔ አንድ ነው ደስታዬ ጌታን እንዲያገለግል ምንም ለመሆን ነው የምኖረው አለች። What a blessing, what a blessing። እግዚአብሔር ይባርክሽ። በእውነት በጣም ደስ ብሎናል። ይሄ ፕሮግራም ይቀጥላል። ነገም አለን፣ እስከ እሁድ ድረስ ይቀጥላል። በተቻለ መጠን ለሌሎች እንድረስ። እንግዲህ ሮሜ 13 12 እንደሚነግረን፣ 14 እንደሚነግረን ለውድቀት አትመቻቹ ነው የሚለን። እና ለካ ሰው የሚወድቀው ተመቻችቶ ነው እንጂ እኛን የሚጥል እንቅፋት የለም። በኋላ የሚፈታ ነው። ለምን እንቅፋት መታኝ ካልክ ተመችተኸው ነው። አማርኛ ነገረኛ ነው። ሄዶ ይጋጭና መታኝ ነው የሚለው አይደል? እንቅፋት መታኝ፣ በር መታኝ። ሄዶ ግን ነገረኛ ነው፣ በጣም ነገረኛ ነው። እና wrong ነው እሳቤያችን። ስለዚህ የመታኝ እንቅፋት እኔ ተመችቼው እንጂ እንቅፋቱ ፈልጎኝ አይደለም። እና እግዚአብሔር ይመስገን። መጽሐፍቶች አሉ፣ ግዟቸው። ምናልባት የኤዲዬ መጽሐፍ የአሁን ያያችሁት ገና ስራ ላይ ነው ያለው። ለሽያጭ የሚቀርብበት ጊዜ ይመጣል። በዚህ መልክ አይደለም እንዲሸጥ የምናደርገው። ለሀገር በሚደርስበት ልኩ እንወስደዋለን። ወደ ተለያዩ ነገሮች መድረስ፣ ቋንቋዎች እንዲደርስ ስራ ላይ ነው። እሱን በደንብ እናሳውቃቸዋለን። ግን የተዘጋጁ መጽሐፎች አሉ። ሀብት ነው፣ የማይጠፋ እውነት ነው። በቻላችሁ ግዙ። በጣም ስለምንወዳችሁ እንድትጨነቁብን ስለማንፈልግ በዕዳ አንሸጥላችሁ። ተበድራችሁ ከሄዳችሁ ነገ ፕሮግራም ትቀራላችሁ። ስለዚህ እሱን እንዳታደርጉ ያለቻችሁን ክፈሉ። ከሌላችሁ ደግሞ ወንድሞች ይክፈሉላችሁ እና የሚሸጡትንም ወንድሞች እህቶች እንዳናሳቅቃቸው እንርዳ። ግን እያንዳንዳቸውን እግዚአብሔር ይባርክ። እያንዳንዳቸው ይህንን ዋጋ፣ ይህን ፕሮግራም ዋጋ ብለው ነው የመጡት። They paid a very big, big value for it.
እና በዚህ ውስጥ እየተካፈልን ያለነው it's historical, it's divine። እና እግዚአብሔርን ስለ እያንዳንዳቸው አመሰግናለሁ። እግዚአብሔር ቢፈቅድና ብንኖር በተቻለ መጠን እስከ እሁድ ድረስ ያለው service ኦች እዚሁ አዳራሽ፣ እሁድ ብቻ ወደ B1 እንወርዳለን። ቀኗ በሙሉ busy ስለምትሆን ነው። ግን ሰዓቷም ውስን ናት። ለዚህ ፕሮግራም እነዚህን ቀናቶች nearly 10,000 ብር ነው የሚያስከፍለው ሰዓቱ ብቻውን። እና እነዚህን ሁሉ ዋጋ የተከፈለባቸው ነገሮች እንደምናተርፍ እንደምንጠቀምበት ስለታመነበት ነው። እና እነዚህን ኢንቨስትመንቶች ከንቱ እንዳናረጋቸው ሁላችንም ለዚህ አገልግሎትና ፕሮግራም value እንስጥ። ሌሎችን እንጋብዛቸው። ወንጌላዊ ከአቡዳቢ ድረስ ነው የመጣው ትናንትና፣ ከፉጄራ ድረስ የመጡ አሉ፣ እነ ዶክተር ጫኔ። I mean, everybody is paying attention for this። እና ከተለያየ ቦታ ላይ የመጣ ነው። እዚህ ዱባይ ሻርጃ ያለ ነው ቅርብ ነን እና ሌሎችንም እንጋብዛቸው። እግዚአብሔር ይባርካቸው። እናመስግን ጌታን። ብንቆም ክብር መስጠት ስለሆነ። እንደው ግን አስቡ እስቲ፣ ስለ ሰላም መስማት ጥሩ ቢሆንም ልኩ ግን የሰላም ሰው መሆን ነው። ስለ እርቅ ሰው መስማት ጥሩ ቢሆንም ሙሉ የሚሆነው ግን የእርቅ ሰው ሲሆን ነው። ማስታረቅ የሚችል ሰው መጣላት ያቆመ ነው። እንግዲህ የሚያስተራርቁ ስላለን ኢየሱስ፣ እኛ ደግሞ ለዚህ እንሰራለን። ሁላችንም ላይ ይሄ ዋጋ ስላለ አለመቻሎቻችንን የሚረዳ ጸጋ እንዲያገኘን እንጸልያለን። እግዚአብሔር አባት፣ እግዚአብሔር አምላክ ሆይ፣ እጅግ አድርገን ስለሰራሃት ስለዚች ቀን እናመሰግናለን። ጌታ እግዚአብሔር ሆይ፣ ጥበብ ለጎደለው ትሰጣለህ ተብሎ ተጽፏል። ለምንሃለሁ፣ በጎደለን ነገር ሁሉ ሙላልን። እግዚአብሔር ሆይ፣ ባቃተን ባልቻልንበት ነገር በኢየሱስ ክርስቶስ ስም አቅም ስጠን። በፊትህ እንዲቆሙ ስለረዳሃቸው ስለ ወንድሞቻችን ስለ እያንዳንዳቸው እናመሰግንሃለን። ስለዚህ ፕሮግራም እግዚአብሔር አባት ሆይ እናመሰግንሃለን። የቤት ስራ እየሰጠህን ነው፣ እያስታጠቅከን ነው። ልትልከን ልታሰማራን በሚበልጥ በሚሻል በሚልቅ እግዚአብሔር ሆይ ልትልከን እግዚአብሔር አባት ሆይ ልትነካካን ጀምረሃል። በጌታ በኢየሱስ ክርስቶስ ስም የማያሳፍር ሰራተኞች እንድንሆን አቅም ስጠን። እግዚአብሔር ሆይ የማስተዋላችንን አቅም አብዛልን። ማየት እንድንችል አብራልን። በልባችን ጽላት ጻፍልን። በመንፈስህ ንካን። ወንድሞቼን ባርክ፣ የአፋቸውን ቃል ቅባ። እግዚአብሔር ሆይ የእኛን ጆሮች ክፈትልን። ሰምተን እንድንተርፍ ደግሞም እንድናተርፍበት ኃይልን አስታጥቀን። ጀምረን ስላስጨረስከን ስለዚህች ዕለት ስምህ ይባረክ። የቀኑን ክፋት ሰብረህ በቀኒቷ ላይ ከፍታን ስለጨመርክልን ተመስገን። እግዚአብሔር አባት ሆይ ስንወጣ ከእያንዳንዳችን ጋር ሁንልን። በሚቀጥሉት ጥቂት ቀናቶች ያለውን ቀናትና ሰዓት እንድትባርክ እለምንሃለሁ። በዚህ ያሉ አገልጋይ ወንድሞችና እህቶቼን ሁሉ በያሉበት ትባርክ ዘንድ ጸልያለሁ። አቅም ስጣቸው፣ ኃይል ሁናቸው። መራመድ የሚችሉበትን ጉልበት ስጣቸው። ማድረግ እንዲችሉ ፍሬ እንዲያፈሩ ኃይልህን በላያቸው አፍስ። ስለዚህ ስለ እያንዳንዳችን ተባረክ፣ በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ።